መቀመጫቸውን ካይሮ ያደረጉ የአውሮፓ፣ የመካከለኛው ምስራቅና የሰሜን አሜሪካ አምባሳደሮች ወደ ካይሮ የኢትዮጵያ ኤምባሲ በየዕለቱ ይመላለሱ የነበረው ከኢትዮጵያ ጋር ባላቸው የሁለትዮሽ ግንኙነት ዙሪያ ለመነጋገር ሳይሆን የግብፅን አቤቱታና ስሞታን በመያዝ ነበር ተባለ። የውጭ ጉዳይ መስሪያ ቤት የቃል አቀባይ ጽሕፈት ቤት ኃላፊ ሆነው ለሁለተኛ ጊዜ ሰሞኑን የተሾሙት በግብጽ የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር በመሆን ለአንድ ዓመት የሰሩት አምባሳደር ዲና ሙፍቲ ከሸገር ጋር ባደረጉት ቃለ ምልልስ እንደተናገሩት በግብጽ የሚገኙ የተለያዩ ሀገር ወኪል አምባሳደሮች አብዝተው ወደ ኢትዮጵያ ኤምባሲ ይመጡ የነበረው ኢትዮጵያ ልታጠፋኝ ነው የሚለውን የግብፅን ክስና አቤቱታን በመያዝ ነበር ይላሉ።
እንግዲህ የዚህ የህዳሴ ግድቡ ዙሪያ የፖለቲካ ሞቅታ እያለ ነው እዛ የነበርኩት። እኔ በነበርኩበት አንድ አመት ጊዜ ውስጥ ከሞላ ጎደል በእያንዳንዱ የስራ ቀን ከአንድ፣ ከሁለት፣ ከሶስት የበለጡ የውጭ ሀገር አምባሳደሮችን በግብጽ የተወከሉትን ቢሮ ድረስ ይመጡ ነበር። የገረመኝ ነገር ከ50% በላይ ወደ እኛ ቢሮ የሚመጡት፣ እኔ ጋር የሚመጡት የኢትዮጵያን እና የራሳቸውን ሀገር ግንኙነት ለመነጋገር ሳይሆን ምንድን ነው በእናንተና በግብጽ መሀል ያለው ግንኙነት፣ ግብጾች ምንድን ነው complain እያደረጉ ያለው ነገር፣ ግብጽ እየተጎዳች ነው የሚል የግብፅን ስሞታ ይዘው ይላካሉ። ብዙዎቹ የአውሮፓ ሀገሮች፣ የኤዥያ ሀገሮች ይሄንን መልእክት ይዘው ሲመጡ አሉ። የላቲን አሜሪካ ሀገሮች ይሄንን ጉዳይ ይዘው ነው የሚመጡት። ይሄ የሚያሳየው ምንድን ነው? ግብጾቹ ሁልጊዜም ሳይሰለቹ ሳያቋርጡ ለውጭው ህብረተሰብ ተጎድተናል፣ ልናልቅ ነው፣ ህዝባችን ሊያልቅ ነው የሚል አይነት መግለጫ ስለሚሰጡና ይሄንን ቅስቀሳ በስፋት ስለሚያካሂዱ ሁሉም ይሄንን ለማጣራት ነው ወደኛ የሚመጡ የነበረው።
በእናንተ በኩል የሚሰጠው ዲፕሎማሲያዊ ምላሽ ደካማ ሆኖ ነው ወይንስ በምን ምክንያት ጉዳያቸው ያልሆነ የውጭ ሀገር ዲፕሎማቶች በግብጽ ጉዳይ ጊዜያቸውን ሲያጠፉ ይውላሉ ያልናቸው አምባሳደር ዲና ይህንን መልሰዋል።
ከሞላ ጎደል በኢትዮጵያ በኩል የነበረው ፍላጎት እኛ የግብፅን ህዝብ መጉዳት ፍላጎት እንደሌለን፣ ህዳሴ ግድቡ ለልማት ብቻ እንደሆነ፣ እንደውም ይሄ ግድብ በብዙ መልኩ ለግብፅም ለሱዳንም ጠቀሜታ እንዳለው ለማስረዳት ስንሞክር ቆይተናል። Basically ግብጾቹ ይልኳቸዋል። ምንድነው ሄደው ግብጾቹ ያለቅሳሉ። ግብጾቹ በበርካታ ባህሪ ነው የሚቀርቡት። እንደ ተጎጂ ሆነው ነው የሚቀርቡት። ለምሳሌ ለአውሮፓ ሀገሮች የሚሏቸው ነገር አለ በብዛት ተደጋጋሚ፣ እኛ ህዝብ 100 ሚሊዮን በላይ ነው። የግብጽ ህዝብ ከተራበ ከተጠማ በአካባቢ የሚንቀሳቀሱት እንደ አይሲኤስ የመሳሰሉት አክራሪ ኃይሎች ይመለምሏቸዋል። እነዚህ የተመለመሉት አክራሪዎች ደግሞ ወደ እናንተ ተሻግረው እናንተንም ሰላም ይነሷቸዋል ብሎ ሁሉ ያስፈራሯቸዋል። በተለይ ሜዲትራኒያን አካባቢ ያሉ አውሮፓ ሀገሮች እነ ጣሊያን፣ እነ ግሪክ በቅርበት ነው ያሉት። ጀርመንም ወደዛ ስትሄድ አለ። የአውሮፓ ሀገሮችን ይሄን ነው የሚሏቸው። እናንተ የግብጽ ህዝብ ተርቦ ተቸግሮ በአክራሪዎች እንዳይመለመል ከፈለጋችሁ ኢትዮጵያን አቁሟት የሚል አይነት ቅስቀሳ ጭምር ነው የሚሄዱት እና ልክ ዛሬውኑ ውሃውን ሙሉ በሙሉ ይዘንባቸው እንደሚያልቁ አይነት አድርጎ ነው ራሳቸውን underdog ሆኖ ስለሚቀርቡ ይህንን እንግዲህ የሚሰማ ሰው ማንም ሰው፣ ማንም ልዑክ፣ ማንም ዲፕሎማት ይህን ለማጣራት ቢያንስ ይመጣል። ለማጣራት ለአፍሪካ ሀገሮች ጭምር፣ ለኤዥያ ሀገሮች፣ ለላቲን አሜሪካ ሀገሮች፣ አጠቃላይ ግብጽ ውስጥ ለተወከሉ አምባሳደሮች በየጊዜው ሰብስቦ ይሄን ነው የሚያስረዱት።
በነበረው የአንድ ዓመት የውክልና ጊዜውና በግብጽ ቆይታዎ ከፖለቲከኞቹ ውጪ የግብጽ ሕዝብ ያለውን አስተሳሰብ ለማወቅ የሞከራችሁት ነገር ነበር ወይ ስንል አምባሳደር ዲናን ጠይቀናል።
Well, ህዝቡ ጋር እንግዲህ ምንድን ነው ሁለት ነገሮች አሉ። አንደኛ የዚህን ውሃ ምንጭ ጭምር ያለማወቅ አለ። አይገርምም? በርካታ ግብፃዊ የውሃው ምንጭ እዚሁ አስዋን ጋር ነው። አስዋን ማለት በሱዳንና በግብጽ መሀል ያለ አካባቢ ነው። ጠረፍ ላይ ከአስዋን ነው የሚፈልቀው፣ ከዚህ ነው የሚፈልቀው የሚል እምነት ያላቸው ብዙ ሰዎች ነበሩ። Well, ይሄንን ውሃው ከኢትዮጵያ እንደሚፈልቅ፣ በተለይ ከ86% እጅ በላይ ከኢትዮጵያ እንደሚመጣ የግብጽ መሪዎች ለህዝቡ መግለጽ የጀመሩት አሁን ህዳሴ ግድቡን ከጀመርን በኋላ ነው። ኢትዮጵያን ለመክሰስ እንዲመቻቸው ነው። ውሃ ብቸኛ ሀብታችን ነው የሚል እምነት አላቸው። በዚህ ውሃ ደግሞ ተጠቃሚዎች ናቸው። Imagine፣ የውሃ እጥረት የለም፣ ህዝቡ የመብራት እጥረት የለም። ይሄንን ውሃ ያመልኩበታል ከጥንት ጀምሮ። ስለዚህ ውሃ ለግብጽ ህዝብ ሲነግሩት የነበረው ውሃው በፍጹም የእነሱ ብቸኛና ብቸኛ ሀብት እንደሆነ ነው። ይሄ አይነት ነገር አለ። ስለዚህ ለህዝቡ ደግሞ ህዝቡ ጋር ደርሶ ይሄ ለትክክል እንዳልሆነ፣ አሁንም ቢሆን ህዝቡን ለመጉዳት ፍላጎት በኢትዮጵያ በኩል እንደሌለ መግለጽ ያስፈልጋል። ይሄ ይሞከራል። ነገር ግን ዞሮ ዞሮ እንግዲህ ቀደም ብሎ የሰሙትን የማመን ነገር፣ እንደገና የመንግስት ፕሮፓጋንዳ እያየለ መምጣት፣ አንዳንዴም ለአገዛዝ ህዝቡን ለማደንቆርና አፍኖ ለማዝም ጠላት መጣብህ ብሎ ጠላትም ወደ ውጭ አይኑን እንዲያተኩር ለማድረግ የውስጥ ማህበራዊ፣ ኢኮኖሚያዊ ጭንቀቶችንም ችግሮችንም እንዲረሳ ለማድረግ ገዢው መደብ የሚጠቀምበት ነው ማለት ነው።
ሰሞኑን ግብጽ የመከላከያ ኃይሏን ስታሳይ ነበር። ከወታደራዊ ትርኢቱ በተጨማሪ ፕሬዚዳንት አብዱልፈታህ አልሲሲ ባደረጉት ንግግር በሕዝባችን የሚመጣን ኃይል ሁሉ ለመመከት ዝግጁ ነን ሲሉ ተደምጠዋልና መልእክቱን እንደ አንድ ዲፕሎማት እንዴት አገኙት የተባሉት አምባሳደር ዲና እንዲህ መልሰዋል።
ሁልጊዜም bluff አለ፣ ማስፈራራት፣ psychological warfare ብዙ ጊዜ ሲያደርጉ ነበር የቆዩት። ምልህ ከጥንት ጀምሮ ነው። ከዚህ ውሃ አንዲት ጭልፋ አንዲት ማንኪያ የነካ ሰው ይመታል፣ ይደበደባል፣ ይፈለጣል የሚል ነገር መሪዎቹ ረጅም ጊዜ ሲያወሩ ነው የነበረው። አሁን የሰሞኑ እንትን particularly የነበረው ከሊቢያም ጋር እንደዚሁ ችግር አለባቸው። እንደሚታወቀው በሊቢያ ያለውን የተባበሩት መንግስታት ድርጅት እውቅና የሰጠውን መንግስት የግብጽ መንግስት recognize አያደርግም። ጀነራል ሀፍታር የሚባል ሰው የሚመራውን አንድ ክንፍ ነው፣ አንድ አንጃ ነው የሚደግፉት። ይሄን አንጃ ወደ ስልጣን ማምጣት ይፈልጋሉ። እዛ ላይ ከቱርክ ጋር ችግር አላቸው፣ መፋጠጥ አለ ከቱርኮች ጋር በሊቢያ ላይ። ስለዚህ የሰሞኑ የወታደራዊ ትርኢት ላይ ተዘጋጁ ለምንም ነገር የሚል መልእክት ነው በመሪው የተላለፈው። በውስጥም በውጭም የግብፅን ችግር የግብፅን ጥቅም በሚነካ ነገር ላይ ለመዝመት ዝግጁ ሁኑ፣ በተጠንቀቅ ቁሙ የሚል አይነት ነገር ነው የነበረው። ይሄ እንግዲህ መልእክት ለማስተላለፍ ነው። መልእክቱ ለሊቢያ ነው የሚመስለው በቀጥታ፣ ግን ዞሮ ዞሮ ለእኛም በየጊዜው ይሄንን ነገር ሲገልጹት ነው የቆዩት። ማስፈራራት ነው እና ይሄ ነው። ከዚህ በላይ ሊሆን የሚችል አይመስለኝም። ግን ይህ ማለት ሌሎች ተንኮሎችን አይሞክሩም ማለት አይደለም።
በኢትዮጵያ በሱዳንና በግብጽ መካከል የህዳሴው ግንባታ ጉዳይ ሙሉ በሙሉ ስምምነትና መግባባት ባይደረስበትም ኢትዮጵያ ግንባታውን እያሳደገች እንዲሁም በመጪው ወር የመጀመሪያውን የውሃ ሙሌቷን ለመጀመር በዝግጅት ላይ መሆኗን የኢትዮጵያ መሪዎች ረግጠው ሲናገሩ እየሰማን ነው።